ውጭ ጉዳይ ሚኒስቴር የገባሁት በጥቅምት 1994 ነው። አሁን 23ኛ ዓመቴን ይዣለሁ። በተለያዩ department ኦች ሰርቻለሁ። ውጭ ጉዳይ ማለት በአጠቃላይ 22 ዓመት ተኩል ማለት ነው። ከ inspection፣ ከፋይናንስ፣ ከዛ ደግሞ በዲፕሎማሲ በውጭ በኢትዮጵያ የበርሊን የኢትዮጵያ ኤምባሲ በኢኮኖሚ ዲፕሎማሲ በሚኒስትር አማካሪ ደረጃ፣ ከዛ በኋላ ደግሞ በዋሽንግተን ዲሲም እንደዚሁ በኢኮኖሚ ዲፕሎማሲ በሚኒስተር አማካሪ ደረጃ ሰርቻለሁ። ከዛ ከተመለስኩ በኋላ ደግሞ የአሜሪካ ጉዳዮች ዳይሬክተር በመሆን፣ በቆንስላ ጉዳዮች ደግሞ የዜጎች መብት በዳይሬክተር በመሆን እሱ ለተወሰኑ ወራት ነው። ከዛ በኋላ ደግሞ በሚኒስትር ዴታ ጽህፈት ቤት ውስጥ የኢኮኖሚ ባለሙያ ሁኜ ወይና የጽህፈት ቤት ኃላፊ ሁኜም ሰርቻለሁ። ወደዚህ እስከምመደብበት ድረስ በአምባሳደር ምስጋኑ ጽህፈት ቤት ስር የኢኮኖሚ ሚኒስትር አማካሪ ሁኜ ነበር የምሰራው። አሁን ደግሞ የምክትል ሚስዮን መሪ ማዕረግ ተሰጥቶኝ ከነሐሴ ጀምሮ እዚህ መጥቼ በሚስዮን ምክትል መሪ ደረጃ ሁሉንም ዘርፎች እሰራለሁ። ነገር ግን የኢኮኖሚ ዲፕሎማሲውን ደግሞ አስተባብራለሁ።
ዲፕሎማሲው ከተቀላቀልኩ 16 ዓመት ሆኖኛል። በዚህ ጊዜ ውስጥ ባለብዙ ወገንም በሁለትዮሽ ግንኙነቶችም ኢትዮጵያ የምታደርጋቸውም በተለያዩ አግባብ የማየት እድል አጋጥሞኛል። በዋናነት በውጭ ጉዳይ ዋና መስሪያ ቤት ባለው አሰራር መሰረት ወደ መስሪያ ቤቱን ከተቀላቀልኩ በኋላ በተለያዩ የስራ ክፍሎች አፍሪካ department ን ጨምሮ፣ ዓለም አቀፍ ድርጅቶችን ጨምሮ፣ ሌሎች የ service ክፍሎችንም ጨምሮ ላይ ሰርቻለሁ። የተወሰነ መሰረታዊ የሆኑ ነገሮችን በዛ ደረጃ አግኝቻለሁ። ከዛ መጀመሪያ ምደባዬን በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ኒውዮርክ ላይ የመስራት እድል አጋጥሞኛል። ያን ጊዜ ኢትዮጵያ ሶስተኛውን ዙር የኢትዮጵያ የጸጥታው ምክር ቤት ያለ ድምፅ የተሳተፈችበትን እድል መድረክ ላይ ተሳትፌያለሁ። ከዛ ተመልሼ በተለያዩ የስራ ክፍሎች በዋና መስሪያ ቤት ከስራ ኃላፊዎች ጋር በማማከርም ጭምር የመስራት እድል አጋጥሞኛል። ይሄ ሁለተኛ የስራ የውጭ ምደባዬ ነው። የደቡብ አፍሪካ የስራ ልምዴ። So ደቡብ አፍሪካ የተለያዩ የዲፕሎማሲ ስራ experience ኦች በተለያዩ የራሱ መልክ አለውና የአፍሪካ ዲፕሎማሲም የዓለም ዲፕሎማሲም እሱን እያየና ያለ ነውና በላቸው still እየተማረ ያለ፣ ዲፕሎማሲን በስፋት ወደፊት በስፋት ለመስራት የሚዘጋጅ ሰው ነው።
ስራ ልምድ almost 16 17 ዓመት አካባቢ እየሆነ ነው ካልተሳሳትኩ። ዋና ዋና experience በኢትዮጵያ ውጭ ጉዳይ ሚኒስቴር በመጀመሪያ 4 ዓመታት ከ junior ዲፕሎማትነት ለ4 ዓመት አገልግያለሁ። በተለያዩ department ኦች፣ ያው የመልመጃ ጊዜ ስለሆነ። Then 4 ዓመት ከቆየም በኋላ የመጀመሪያ assignment ሊባኖስ ቤሩት በዲያስፖራ ስራዎችና የዜጎች ጉዳይ ክትትል እዛ ተመድቤያለሁ። እዛ ለ3 ዓመት ካገለገልኩ በኋላ ወደ ቶኪዮ የሚገኘው፣ ጃፓን የሚገኘው ኤምባሲያችን የ business promotion ወይም የቢዝነስ ማስፋፊያ ዲፕሎማት ሆኜ ለ2 ዓመት እዛ አገልግያለሁኝ። ጥሩ ጊዜ ነበረ። ከዛ ወደ head office ነው የተመለስኩት። ዋናው መስሪያ ቤት እንደዚሁ ለ3 ዓመት ተኩል አካባቢ በሁለት department፣ በቢዝነስ ኢኮኖሚና business department ና በተለይ ልዩ የነበረው በሰዓቱ የቻይና ጉዳዮች ራሱን ችሎ የተከፈተ department ነበረ። እዛ የቻይና ጉዳዮች አስተባባሪ ዳይሬክተር ሆኜ አገልግያለሁኝ እዚህ እስክመጣ ማለት ነው። Then እዚህ almost 3 ዓመት ሊሞላኝ ነው። እዚህ በዋናነት የዲያስፖራ ስራዎች እንዲሁም የዜጎችንም ጉዳይ የሚያስተባብር department አለ። የዛ department አስተባባሪ ነኝ። ደረጃዬም ባለሙሉ ስልጣን ሚኒስትር ነው።
እንዳለመታደል ሆኖ ደቡብ አፍሪካ በዓለም ውስጥ ልዩ የሆነውን አፓርታይድ የሚባል በጣም አስቀያሚ ስርዓት አሳልፋለች። በዛ ስርዓት ውስጥ ደግሞ የኢትዮጵያ መንግስትና ሕዝብ የደቡብ አፍሪካ ሕዝብ ነጻ እንዲሆን ያላሰለሰ ጥረት ተደርጓል። ኢትዮጵያውያንና በአጠቃላይ የአፍሪካ ሕዝብ ለነጻነታቸው ላደረጉት ተጋድሎ ትልቅ አስተዋጽኦ እንዳለው ይረዳሉ። እና ኢትዮጵያን ደግሞ ከአፍሪካ ሀገራት ውስጥ ደግሞ የተለየ አስተዋጽኦ እንዳደረገች ሀገርም ያውቃሉ። ከዛ አልፎ ደግሞ ኢትዮጵያ ለሁሉም የአፍሪካ ሀገሮችና ለሁሉም የጥቁር ሕዝቦች ለነጻነት ላደረገችው ትግል የአድዋ ድል በታሰበ ቁጥር የአድዋን ድል አጉልተው የሚያወጡ ምሁራን ካሉበት ሀገር ውስጥ አንዱ የደቡብ አፍሪካ ምሁራን ናቸው። እና ህዝቡም በተወሰነ ደረጃ በልካችን ግን ኢትዮጵያ ለዓለም ወይም ደግሞ ለአፍሪካውያን በተለይም ደግሞ ለደቡብ አፍሪካ ያደረገችውን ተሳትፎ ያህል፣ ያደረገችውን ድጋፍ ያህል ባያውቁም በአብዛኛው ግን የእኛን value ያውቃሉ። የእኛን የኢትዮጵያ ያደረገችውን አስተዋጽኦ ያውቃሉ። ይህን እንግዲህ አጠናክሮ በእኛም አጠናክረን public ሁሉም ህዝብ እንዲያውቅ መስራት ይጠበቅብናል። ከመንግስት ጋር ጥሩ ግንኙነት ነው ያለን። አሁን ከመንግስት ለመንግስት ግንኙነቱ አልፎ አሁን የ bilateral ም ከአፍሪካ ህብረት ሌላ ብሪክስም አባል እንድንሆን ድጋፍ አድርገዋል የደቡብ አፍሪካ መንግስት። ስለዚህ አሁን በብሪክስም ሌላ የመገናኛ ኮሪደር ተከፍቷል። ስለዚህ ወደፊት ከደቡብ አፍሪካ ህዝብና መንግስት ጋር የሚኖረን ግንኙነት ጠንካራ ይሆናል ብዬ አምናለሁ።
የዲፕሎማሲ ግንኙነታችን መርህ ያለው ነው። አንደኛው መርህን ተከትሎ የሚሰራ እንደመሆኑ አንደኛው የሚኒስትሮች የጋራ ኮሚሽን የመፍጠር፣ የፖለቲካና ኢኮኖሚያዊ ቴክኖሎጂ sectorial ውይይቶችንም በየአመቱ በዚህ ኮሚሽን አማካኝነት መወያየት ነው። በዚህ ውይይት ውስጥ የሚፈጠሩ ችግሮችን መፍታት ነው። ከዚህ አንጻር የመጀመሪያው አራተኛው የሚኒስትሮች የጋራ ምክር ቤት ባሳለፍነው አመት ማገባደያ በእኛ ላይ ሐምሌ መጨረሻ አካባቢ አዲስ አበባ ተካሂዷል። በዚህ ውሳኔ በሚኒስትሮቹ ውይይት ወቅት ትላልቅ የስትራቴጂክ ጉዳዮች ትብብር ስምምነቶች የተፈረሙበት እና እየተንከባለሉ የቆዩ ስምምነቶች በሁሉም ዘርፍ almost ያጸደቁ ናቸው፣ ማነው የተስማማንባቸው ናቸው። ከዚህ የተነሳ ትልቁ በዚህ አመት ያሳካነው ጅምሩ ከብዙ ጊዜ በፊት የተጀመረ ቢሆንም እስካሁን ስንሰራበት የነበረውን የሁለቱን ሀገራት ግንኙነት ወደ strategic ደረጃ ማድረስ ነው። ይሄን achieve አድርገናል። ይሄ ትልቅ ትልቅ ስኬት። በእርግጥ ይሄኛው ስምምነት በሐምሌው ስምምነት ተደርሶበት የተፈረመው ግን በአፍሪካ ህብረት 37ኛው የመሪዎች ጉባኤ ወቅት የሁለቱ ሀገሮች መሪዎች ጎን ለጎን ከህብረቱ ውይይት ወቅት ነው ያጸደቁት እና የተስማሙት። ይሄ ትልቅ እምርታ ነው። ዘንድሮ ይሄ ነው አንደኛው። ሁለተኛው ከዚሁ ጋር ተያይዞ በሚኒስትሮቹ ኮሚሽን የተወሰኑ ውሳኔዎች የ sectorial ጉብኝት፣ የልምድ ልውውጦች፣ የተሻሉ ቴክኖሎጂ ሽግግሮችን ማካሄድ የመሳሰሉ ነገሮች ስምምነቱ ላይ አሉ። በዚህ መሰረት የተለያዩ ሴክተሮች ወደ ደቡብ አፍሪካ መጥተው የልምድ ልውውጥ ማድረግ የጀመሩበት አመት ነው። ይሄ አንድ ነው። ከዚህ ውጭ ግን በክልል ጉዳይ ላይ፣ በአፍሪካ ጉዳይ፣ አህጉራዊ ጉዳዮች ላይ፣ በቀጠናዊ ጉዳዮች ላይ በቅርበት በምክክር እየሰራን ያለ ነው። አሁን በእነሱ የደቡባዊ ሀገራት ህብረት በሳዴቅ ውስጥ ደቡብ አፍሪካውያን ትልቅ ተጽዕኖና ድርሻ ነው ያላቸው። So የክልላዊ ውህደቱንም በስፋት እየሄዱበት ነው ያለው። ከዚህ ውስጥ እኛም እየወሰድን ያለው እየተማርን ያለ ነው ልምድ አለ። ስለዚህ ከዚህ ጋር ተያይዞ ውስጥ ለውስጥ ገብተን የምንወስዳቸው መረጃዎች፣ የምንሰጣቸው ጠለቅ ያሉ ስራዎች ከክልላዊ ውህደቱ ቀጠናዊ ውህደቱም አንጻር አለን ማለት ነው። ስለዚህ የመረጃ መለዋወጦች በስፋት አድገዋል። ሶስተኛው በዚህ አመትም ቀጣይም የምንሰራው of course በአምና ማጠቃለያ ላይ የደቡብ አፍሪካ መንግስት ወይም የደቡብ አፍሪካውያን የብሪክስን በፕሬዝደንትነት እየመሩ ነበር እስከ ባለፈው ጥር ድረስ። So በዚህ በእነሱ የአመራር presidency ዘመን ኢትዮጵያ ለብሪክስ አባልነት apply አደረገች። ስለዚህ በብሪክስ 15ኛው የመሪዎች ጉባኤ ላይ እዚሁ ጆሃንስበርግ ላይ ሀሳባችን የኢትዮጵያ ጥያቄ ተቀባይነት አግኝቶ ኢትዮጵያ የመጀመሪያው የብሪክስ extended members ነው እነሱ የሚሉት እየሰፋ ያለ የመጀመሪያ የመስፋፊያ እድሉን አገኘን። እሱ አባል ሆነናል። ለዚህ የ South Africa ድጋፍ ትልቅ ነበር። ወደ አባልነት ከገባን በኋላ ምንድን ነው የምናገኘው? ምንድን ነው የምንጠቀመው? እንዴት ብንደራጅ ይሻላል? ምን አይነት ተቋም ነው መፍጠር ያለብን የሚለው ዝርዝር ጥናቶችን አጥንተናል። ትልቁን ልምድ የወሰድነው ከእነሱ ነው። እሱ ያንን በስፋት መረጃ ሰጥተውናል። በዚህ መልክ አሁን የኢትዮጵያ ብሪክስ ተሳትፎ vibrant ነው። በጣም ጠንከር ያለ ተሳትፎ ተከታታይ እንደምታዩት አሁን ሞስኮ በምታዘጋጃቸው event ኦች፣ በ virtual ስራዎች በአብዛኛው እየተሰራ ነው ያለው እና እሱ በትክክል ትልቅ ትርጉም ያለው ስራ ነበረ ማለት ነው። ከዛ ውጪ በደቡብ አፍሪካ ውስጥ ሌሎች ዓለም አቀፍ ድርጅቶችም አሉ። የአፍሪካ ህብረት አካል የሆኑ፣ ለምሳሌ የአውዳ ኔፓድ የሚባለው የኔፓድ secretary ጽህፈት ቤቱ እዚህ ነው ያለው። ከዚህ አንጻር ኢትዮጵያ የኔፓድ secretary የመሪዎች ጉባኤ ወይም council አባል ናት። Steering ኮሚቴ ነው። የዛ ኮሚቴ በመሪ ደረጃ አባል ናት። መሪዎች ደግሞ በቀጥታ ያንን የወር ወይም የወቅታዊ ስራውን ቀጥታ ስለማይሳተፉ በታች ይሳተፋሉ። የመሪ ቀጥታ ተወካይ ክቡር አምባሳደር ሙክታር በመሆናቸው እዚህ ላይ ሰፊ ተሳትፎ አለን፣ እየተሳተፍን እንሰራለን። በዚህ ዓመት ተከታታይ መድረኮችን ሰርተናል። እንግዲህ ይሄ የአፍሪካን 2060 አጀንዳን ከማሳካት አንጻር ትልቅ ትርጉም ያለው ድርሻ ያለው ድርጅት አለ። ሌሎች የ peer review mechanism office ም እዚህ ነው ያለው። የአፍሪካ ፓርላማ office እዚህ ነው ያለው። ስለዚህ political engagement ኣችን ከአዲስ አበባ አካባቢ ከሚከሰቱ ባልተናነሰ መልኩ ተጨባጭ የሆኑ ጉዳዮች እዚህ ይሰራሉና እነዚህን በአግባቡ ኢትዮጵያን በሚመጥን ደረጃ፣ የኢትዮጵያ ጥቅም በሚከበር ደረጃ፣ የጋራ ጥቅማችንም በተከበረ ደረጃ በቂ ክትትል፣ በቂ ድጋፍ፣ በቂ መረጃ የመስጠት ስራና ኢትዮጵያን በተገቢ የመወከል ስራ በአግባቡ እየሰራን እንዳለ ነው የምናስበው።
እዚህ ሀገር ሰፊ የኛ ዲያስፖራ አለ። ዲያስፖራ ስንል ያው ዜጋውም በትውልድ ኢትዮጵያ የሚሆነ ነው። ቁጥሩ በጣም ሰፊ ነው። Exactly ቁጥሩ ይሄ ነው ተብሎ ለማስቀመጥ ያስቸግራል በብዙ ምክንያቶች። ምን ይመስላል የሚለውን እዚህ ያለው ዲያስፖራ እኔ generally ጠቅለል አድርጌ ሳስቀምጠው ታታሪ ነው፣ እጅግ ታታሪ ነው። አብዛኛው የዲያስፖራው composition ደግሞ ወጣት ይበዛል። በወጣት የእድሜ ክልል ውስጥ የሚገኝ በጣም energetic የሆነ፣ ስራ በጣም የሚችሉ፣ የሚወዱ፣ ታታሪ የሆኑ ዲያስፖራ ነው ያለው። ከዛ ባለፈ ደግሞ ሴቶችም እንደዛው አሉ። ወጣት ስል ደግሞ አብዛኛው majority ወንዶች ናቸው። ሴቶችም እንደዛው አሉ። Category ውን ብናየው አንደኛ majority ው የኛ ዲያስፖራ አብዛኛው የጥገኝነት ጠያቂና በስደተኝነት፣ ጥቂቱ በስደተኝነት actually ተመዝግቦ ያለ ነው። ከዛ ባለፈ አብዛኞቹ የተሰማሩበት የስራ መስክ ደግሞ የቢዝነስ ነው። ቢዝነስ ነው። በሁሉም የሀገሪቱ ክልሎች፣ township ኦች፣ location ኦች ተሰማርቶ የሚገኝ ነው። አብዛኛው informal business ነው የሚሰራው። ይሄ ማለት ግን ቢዝነስና ቢዝነስ ብቻ አይደለም። እንደሚታወቀው እዚህ ደቡብ አፍሪካና ደቡባዊ ሌሎች አፍሪካ በተለይ ናሚቢያ፣ ቦትስዋና፣ ሌሴቶና ስዋቲኒ በርካታ የኛ high professionals አሉ፣ ከፍተኛ ባለሙያዎች አሉ። በሕክምና እና በሌሎችም ዘርፎች፣ በመሀንዲስነት፣ በትላልቅ ተቋማት በምርምርነት፣ በአስተማሪነት ያሉ ምሁራንም ጭምር አሉና እነኚህ ምሁራን እንደ አንድ category ማየት ይቻላል። ከቢዝነሱ ባለፈ so በዚህ ልክ ማስቀመጥ ይቻላል። ስራ ወዳድ ናቸው እና የዚህ ሀገርም መንግስት የሚሆን ዜጋ በእኛ ዜጎች positive የሆነ ቅናት አላቸው። ለዜጎቻችንም የስራ ባህላቸውን ቢያስተምሩ፣ ባህላቸውን ቢያስተምሩ የሚሉ አይነት ዲያስፖራ ነው ያለው ስብጥሩ ማለት ነው። እና እነኝን ዲያስፖራ ደግሞ በቀላሉ reach out የምናደርግበት የተለያዩ system ኦች ዘርግተናል። ለምሳሌ በ community እናደራጃቸዋለን። እንደገና ደግሞ በእምነት ተቋማት አብዛኞቹ ይገኛሉ። እንዲሁም የሚዲያ አደረጃጀት አለ፣ የባለሙያዎች አደረጃጀት አለ፣ የሴቶች አደረጃጀት አለ። So በቀላሉ ሁሉም ጋር ለመድረስ የሚያስችል ከኤምባሲው ጋር እነኝን አደረጃጀቶች ፈጥረን በተቻለ መጠን የስራ ሁኔታቸውን፣ ደህንነታቸውን እንዲሁም ባለፈ ደግሞ ከሀገር ቤትም ጋር ያላቸውን attachment አጠናክረው እንዲንቀሳቀሱ በቅርበት ከኛ ጋር በትብብር በቅንጅት እየሰራን እየተንቀሳቀስን ያለ ነው። ከትንሹ እኔ ከማቀው በሀገራዊ ዋና ዋና ጉዳዮች ላይ ተጨባጭ የሚመነዘር የሚችል ተሳትፎዎች አድርገዋል። ለምሳሌ ከህዳሴው ግድብ ጋር ተያይዞ ህዳሴው ግድብ ላይ ሊቆጠር የሚችል significant የሆነ continuous የሆነ support የእኛ ዲያስፖራ እያደረገ ነው ያለው። በግልም በጋራም የከምባታ ልማት ማህበር፣ የሀዲያ ልማት ማህበር፣ የቤተ ጉራጌ፣ የኦሮሚያ፣ የአማራው፣ የትግሬውም የሁሉም አደረጃጀት አለ። ይህን እንደ example ማስቀመጥ ይቻላል። ሁለት individual contribution በተናጠል በርካታ የእኛ ዜጎች Significant ቁጥር ያላቸው ለህዳሴ ግድብ እስካሁኑ ሰዓት ድረስ ቦንድ እየገዙ ስጦታ እየሰጡ ያሉ አሉ። ይሄ አንዱ መገለጫ ነው። ሁለተኛ፣ በኮቪድ ጊዜ በዛ ወቅት እርስ በርስ በመደጋገፍ ዜጋው እርስ በርስ እዚህ ያለው እየተሯሯጠ ራሱን ድጋፍ በማድረግ በመታደግ ከፍተኛ ርብርብ አድርገዋል። አገር ቤትም ድጋፍ አድርገዋል። አገር ቤትም ድጋፍ ይፈለግ ነበር ኮቪዱ ላይ። ስለዚህ እዛም significant ድጋፍ አድርገዋል። ሶስተኛ፣ አገር ችግር ውስጥ በምትገባበት ጊዜ አገራዊ ጥሪ ይቀርባል። ለምሳሌ በሰሜኑ ግጭት ላይ ይህም ማንሳት ይቻላል። የዛን ጊዜ ጥሪ ቀርቧል። በሞራል፣ በዲፕሎማሲ፣ በገጽታ ግንባታ እንደገና ደግሞ በገንዘብም ጭምር በግጭቱ የተጎዱትን እንዲደግፉ ጥሪ በቀረበበት ጊዜ በተከታታይ ትልቅ ቁጥር ያለው ድጋፍ የሞራልም የገንዘብም የጸሎትም በማንኛውም ጉዳይ positively ድጋፍ ሲያደርጉ ነበርና ለምሳሌ No More movement ላይ ማየት ይቻላል። የሞራል ድጋፍ እዚህ የፕሪቶሪያ ከተማ ላይ አገር አንቀጥቅጥ የሆነ significant የሆነ ከዚህ አልፎ የምዕራቡ ዓለም ላይም ጠንካራ የሆነ influence ያሳደረ ሰላማዊ ሰልፎች continuously minimum ከ3 ከ4 ጊዜ እዚህ ፕሪቶሪያ አደባባይ ላይ ወጥተው ስለ ሀገራቸው ሞግተዋል፣ ሀገራቸውን ታድገዋል። ከዛም ባለፈ ደግሞ ለግጭቶች የተጎዱት ድጋፍ በተከታታይ ለምሳሌ ለመጥቀስ ያክል 2014 በጀት ዓመት ላይ ከ210 ሺህ ዶላር በላይ እንዲህ በተናጠል mobilize እያደረጉ ድጋፍ አድርገዋል። በሚታይም በማይታይም መንገድ positively contribute አድርገዋል። ሌሎችም አሉ በተናጠል ለምሳሌ በኢንቨስትመንትና ንግድ መደበኛ ስራችን ቢሆንም አገራቸው እየሄዱ invest ያደርጋሉ፣ በንግድ ይሳተፋሉ። ቤተሰቦቻቸውን እጅግ እዚህ ደግሞ ያለው ዲያስፖራ አገር ቤት ካለው ቤተሰብ ጋር ያለው ትስስር ጠንካራ ነው። እዛ ያለውን ቤተሰቦቻቸውን continuously support ያደርጋሉ። ለቤተሰብ ጉዳዮች፣ ማህበራዊ ጉዳዮችን እንትን ይላሉ እና remittance ኡም ቀላል አይደለም። ስለዚህ በሁሉም መንገድ እዚህ ያለው ዲያስፖራ ከሀገሩ ጋር የተሳሰረ በተጨባጭም ደግሞ አገርን እየደገፈ እያገዘ ራሱንም አገር ቤት ያለውንም ቤተሰቡን እያገዘ የሚገኝ እጅግ ጠንካራ የሆነ ዲያስፖራ ነው። Professional ኡም እንደዛ ነው። By the way professional ኦቹ ራሳቸው የቴክኖሎጂና እውቀት ሽግግር ላይ አብዛኞቹ ፕሮፌሰሮች አገር ቤት ካሉ የኛ ዩኒቨርሲቲዎች ጋር እየሄዱ ኮርስ ይሰጣሉ፣ advice ያደርጋሉ። ይሄ ማለት በራሳቸው ፍላጎት ነው። ስለዚህ እውቀትና የአቅም ግንባታ transfer ኦችን አገር ቤት እየሄዱ ይሰራሉ። ሁሉም ማለት ይቻላል በትክክል ሊመነዘር የሚችል የፖለቲካም የኢኮኖሚም ማህበራዊም attachment ያለው ጠንካራ ስራ ወዳድ ዲስፕሊን የሆነ የእኛ ዲያስፖራ ነው ያለው እዚህ።
እንደ አንድ የአፍሪካ ሀገር ማየት የለብንም። ደቡብ አፍሪካን እንደ አንድ ትልቅ like እንደ አሜሪካ ወይም እንደ ካናዳ ወይም እንደ እንግሊዝ ወይም ከዛ በላይ ሀገር ወይም እንደ ቻይና አድርገን ማየት አለብን። ለምንድን ነው ይሄ የምለው? ደቡብ አፍሪካ የራሷ የደቡብ አፍሪካ ተወላጆች company ዎች፣ ትልልቅ company ዎች አሏቸው። በሌላ በኩል ደግሞ ዓለም አቀፍ ኩባንያዎች በብዛት እዚህ አሉ። የጀርመን፣ የአሜሪካ፣ የእንግሊዝ፣ የኔዘርላንድ፣ የፈረንሳይ፣ የቻይና፣ የጃፓን በርካታ። በዛ ላይ የውጭ ሀገር ኩባንያዎች ብቻ አይደሉም፣ global companies አሉ። Global የምንላቸው መቀመጫቸው አንድ ሀገር፣ ሁለት ሀገር፣ ሶስት ሀገር ብቻ ያልሆኑ global companies እዚህ በጣም በተለይ ኬፕ ታውን፣ ዌስተርን ኬፕ፣ ኢስተርን ኬፕ አካባቢ በብዛት አሉ። ስለዚህ እነሱ ላይ ትኩረት ሰጥቶ ተቀናጅቶ መስራት ያስፈልጋል። በቀጣይም የንግድና ኢንቨስትመንት ኤክስፖ ወደ አዲስ አበባና ከአዲስ አበባ ደግሞ ወደ ደቡብ አፍሪካ ለማድረግ እቅድ ይዘናል። ኢቢሲም በዛ join እንደሚያደርገን አስባለሁ። ምክንያቱም promote ማድረግ አለብን። እውነት ለመናገር ይሄንን ስንሰራ politically economically ብቻ አይደለም። Political value አለው፣ social value አለው፣ የህዝብ ለህዝብ ግንኙነት አለው። አንድ የተወሰነ ባለሀብትን ወደ ኢትዮጵያ ይዘህ ስትሄድ ወይም የኢትዮጵያ ባለሀብቶችን ወደ ደቡብ አፍሪካ መጥተህ ከህዝቡ ጋር ስታስተዋወቅ የህዝብ ለህዝብ ግንኙነቱን ጭምር የማህበራዊ፣ የኢኮኖሚ፣ የፖለቲካ ግንኙነቱን ስለሚያጠናክር እኔ ትልቅ እድል አለ በሁለቱም በኩል። ሁለታችንም አፍሪካ Free Trade Area ጋር አባል ነን። ሁለተኛ አሁን ደግሞ ከደቡብ አፍሪካ ጋር የብሪክስ member country ነን። ስለዚህ በብሪክሱ ደግሞ የብሪክስ ምሰሶዎች ከሚባሉት ሶስት ዋና ዋና ምሰሶዎች ውስጥ አንዱ የኢኮኖሚ ዲፕሎማሲን ማጠናከር ነው፣ ወይም የኢኮኖሚ ግንኙነትን ማጠናከር ነው። በኢንቨስትመንት፣ በንግድ፣ በቱሪዝም እና በቴክኖሎጂ ሽግግር ማለት ነው። ስለዚህ በዛ ትኩረት ሰጥተን መስራት አለብን። ለደቡብ አፍሪካ ኩባንያዎች እየሰጠን ያለው ትኩረት የሚገባውን ያህል አይደለም ብዬ አምናለሁ። በቀጣይ እንደ ኤምባሲ ጥናቶችን አጥንተን የተለያዩ የኢንቨስትመንትና ንግድ፣ የቱሪዝም ኮንፈረንሶች እንዲኖሩን ለማድረግ እየሰራን ነው። በተለይ ኬፕታውን ላይ በዓለም አቀፍ ደረጃ ተወዳዳሪ የሆኑ ትልልቅ ኮንቬንሽኖች አሉ። በዛ ኮንቬንሽኖች ውስጥ በዓለም ውስጥ በርካታ ዓለም አቀፍ የንግድ፣ የኢንቨስትመንት፣ የቱሪዝም ፎረሞች ይካሄዳሉ። ነገር ግን ከኛ ከኢትዮጵያ በኩል ያለው ተሳትፎ በጣም ደካማ ነው። ይህንን አጠናክረን የሴክተር መስሪያ ቤቶችም፣ የሚመለከታቸው ሴክተር መስሪያ ቤቶች ከውጭ ጉዳይና ከኤምባሲያችን ጋር በትብብር እንድንሰራ ጥሪ ማስተላለፍ ፈልጋለሁ። ንግድና ቀጠናዊ ትስስርና የኢትዮጵያ ኢንቨስትመንት ኮሚሽን በተወሰነ ደረጃ መረጃ እንዳላቸው እረዳለሁ። ነገር ግን መረጃ ያለውን ያህል ተሯሩጦ መስራት ይጠይቀናል። እሱ ጋር ብዙ መስራት አለብን ብዬ ነው ማምነው እንጂ እድሉ በጣም ሰፊ ነው።
በኢትዮጵያውያን ዘንድ በአጠቃላይ ደቡብ አፍሪካ ሲባል ጥሩ ነገር እንደሚሰማ እንረዳለን። ጥሩ ነገር ነው። ከትግሉ ጀምሮ ከመንግስት ለመንግስት ሳይሆን ህዝብ ለህዝብ የነጻነት ታጋዮችን ጨምራ የኢትዮጵያ engage አድርጋ ተገቢ ድጋፍ ሰጥታ እየደገፈች ደቡብ አፍሪካ ነጻነቷን እንድታገኝ የድርሻ እንደተወጣን ህዝቡም ያውቃል። ህዝባዊ ሆኗል ማለት ነው። እዚህ ያለው ደቡብ አፍሪካ ውስጥም ያለው ህዝብ ለኢትዮጵያና ለኢትዮጵያ ህዝብ ያለው ስሜት እንደዛ ነው። ትርጉም ባለ ደረጃ የደገፉን ናቸው የሚል ነው። የደገፉን ናቸው በሚል ብቻ ሳይሆን ኢትዮጵያ inspire የምታደርገው የአድዋ ባለቤት ስለሆነች በዛ አስቸጋሪ የጨለማ ዘመን መላው አፍሪካ እንደ ዳቦ ተቆርጦ ሲወሰድ እምቢኝ ያለች፣ አሻፈረኝ ያለች እና ክብሯን የጠበቀች ሀገር ሆና የቀጠለች ሀገር ናት። እቺ ሀገር ሀገር ሆና መቀጠሏ ዛሬ ለምንሰራው ዲፕሎማሲያችን ትልቅ ዳቦ ነው፣ ትልቅ ምግብ ነው። ያ አንድ generation የሰራው ነው። ነገር ግን አሁን ደግሞ በእኛ generation የምንሻገረው ለዲፕሎማሲያችን ዋና ሞተር የሚሆነው ድህነትን መሻገር፣ ብልጽግናን ማረጋገጥ፣ ወደ ተሻለ ኢኮኖሚያዊ ደረጃ፣ ቴክኖሎጂ ደረጃ በልጦ መገኘት፣ ተሽሎ መገኘት። ዲፕሎማሲ በዋናነት ያለህን የምትሸጥበት እና የሌለህን እየሸጥክ የምትገዛበት የምታገኝበት ነውና በጋራ አሁን በእኛ ኤምባሲ ጥረት ብቻ ሳይሆን በሌሎች ኤምባሲዎች፣ በዋና መስሪያ ቤት ከተራ ነጋዴና አርሶ አደር ጀምሮ በሚሰሩ የጋራ ትብብሮች ዲፕሎማሲያችን outshine እያደረገ ይሄዳል። በየዘርፉ የሚፈጸሙ እንደ ሀገር የምንፈጽማቸው ተግባራቶች ናቸው ለእኛ ዲፕሎማሲ የሚሆነው። እሱን እንሸጣለን፣ እዚህ ጋር ያለውን ክፍተት እናሳያለን። ከዚህ አንጻር ተባብረን እንሰራለን። ነገር ግን እነዚህ ነገሮች የበለጠ አቅም መፍጠር፣ የበለጠ ገብቶ መስራትን የሚጠይቁ ናቸውና እኛም በሂደት አብረን ተባብረን እንሰራለን።
ከሀገሩ ጋር ያለው attachment real እንዲሆን፣ እውን እንዲሆን፣ ጠቃሚ የሆኑ ወቅታዊ መረጃዎችን አገር ቤት ካሉ ትክክለኛ መረጃዎች እንዲደርሷቸው እናደርጋለን፣ እንዲሳተፉ እናደርጋለን። ይሄን ካደረግን በኋላ ዲያስፖራን ካወቅን፣ እነሱ ጋር ከደረስን፣ መረጃ ካደረስናቸው የሚቀጥለው እንግዲህ የዲያስፖራ ተሳትፎ ነው። በዋና ዋና ሀገራዊ ጉዳዮች ላይ እንዲሳተፍ እናበረታታለን፣ ጥሪ እናቀርባለን፣ encourage እናደርጋለን፣ እናግባባለን። Simple ለምሳሌ ከ2 ዓመት በፊት አገር ቤት ግቡ፣ ኑና አገራችሁን ጎብኙ፣ ኢትዮጵያ ሰላም እንደሆነች አረጋግጡ የሚል ጥሪ ሲቀርብ በ group የሰላም አምባሳደር ለኢትዮጵያ ጠበቃ ሆነው አውሮፕላን ሙሉ ሞልተው ሄደው እዚህ ያለውን ዲያስፖራ represent አድርገዋል። እንደገና በማህበራዊ ጉዳዮች remittance በመላክ፣ ስለዚህ አጠቃላይ ስነ ልቦናውም በተጨባጭም ከሀገሩ ጋር ያለው ትስስር ጠንካራ ነው። ይህን እናበረታታለን። በህዳሴው ቦንድ ግዢ account በመክፈት፣ በንግድና ኢንቨስትመንት፣ ቴክኖሎጂ ሽግግር፣ የእውቀት ሽግግር፣ capacity building ሽግግር እዚህ ላይ attachment አላቸው እና በዚህ መንገድ ዲያስፖራውን እናበረታታለን። በ confidence መናገር የምችለው ጠንካራ የሆነ system ዘርግተናል። ያው እንዳያችሁትም the whole እዚህ ያለው ዲያስፖራ ጋር በቀላሉ መድረስ የምንችልበትን አሰራር ዘርግተናል። አገራዊ issues ላይ እንዲሆኑ properly እየሰራን ነን ያለነው። ይህን ሁሉ ስንል ግን እዚህ ያለው ዲያስፖራ ቀድሞ እሱን ነው serve ማድረግ ያለብን። So የዜጎች ጉዳይ የሚባለው የዜጋ ተኮር ዲፕሎማሲ ስራም በዋናነት ይሰራል። እንደሚታወቀው እዚህ ሀገር በርካታ challenge ኦች አሉ። የዜጋው መብትና ጥቅምን ከማስጠበቅ አንጻርና ራሱን የቻለ እኔ በማስተባበረው department ውስጥ የዜጎች ጉዳይ ክትትል የሚባል ዘርፍ አለ። Senior ዲፕሎማቶች አሉ። ከእነሱ ጋር ሆነን እዚህ ያለው ዜጋ በኑሮ መብቱ እንዴት ነው ሊጠበቅለት የሚችለው፣ የስራው ሁኔታ እንዴት ነው የሚለውን ከዚህ ሀገር መንግስት ጋር እየተመካከርን፣ ከየአካባቢው የመንግስት አካላት ጋርም እየተቀናጀን መብታቸው relatively ያው 100% ችግር እንፈታለን ባንልም በተሻለ መጠን ቀለል እንዲል liaison እናደርጋለን፣ እናስተባብራለን፣ ግንዛቤ እናስጨብጣለን። ይሄ dos and don'ts የሚባሉትን ዜጋው ምንድን ነው ማድረግ ያለበት፣ ምንድን ነው ማድረግ የሌለበት የሚለውን ያንንም ጭምር ወረድ ብለን እንመክራለን፣ እናስተምራለን፣ እናደራጃለን፣ እናቀናጃለን እና የዜጋውን መብትና ክብርም ለማስጠበቅ ጥረት እያደረግን እንገኛለን እና የእኛ ተልእኮ በዚህ ማዕቀፍ ውስጥ የወደቀ ነው።